የካቲት 23 ዓለም ትጠፋለች ተብሎ ወይ ታምር እናንተ! ከወልድ የበለጠ ሰው አለ ማለት ነው። ጣዖት በዚህ ሰሞን ጭጋግ ጭጋግ ስለሚመጣ ከበረሃ አባቶች የመጣ መልእክት ተብሎ ሰው ነው የነገረኝ። የካቲት 23 ዓለም ልትጠፋ ነው። እኔ አንደኛ የሚገርመኝ እነዚህ የበረሃ አባቶች እነማን ናቸው ነው። ማንም እየመጣ ከበረሃ አባቶች መልእክት፣ እኔ ዋልድባንም አውቀዋለሁ፣ የመነኮስኩም ዋልድባ ነው። የዋልድባ አባቶችንም አውቃቸዋለሁ። የኢትዮጵያ መመኪያ የሚባለው ገዳም ማህበረ ሥላሴ ነው። ጥጆች እንኳን በቋንቋ የሚጠቡበት፣ ሲጨበጨብላቸው ነው የሚጠቡ። 4000 ጥጆች አሉ። ጨብ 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 ሲደረግላቸው ይጠባሉ። ጨብ ጨብ ሲደረግ ይለያሉ። ጥጆች እንኳን የበቁበት የአንበሳ ሾህ የሚወጥበት ገዳም ማህበረ ሥላሴ ያለ፣ በትክክል ስርዓተ ጳኩሚስ፣ ራእየ ጳኩሚስ የገዳም ስርዓት ተለቅሞ የሚፈጸምበት፣ አንድ መነኩሴ ጸጉር ያደገ ብሎ እንኳን አደገ ብሎ ራሱ መላጨት አይችልም። ማህበረ ሥላሴ ሄዶ ገዳሙ አስፈቅዶ ነው። ስርዓተ አበው የሚፈጸምበት ፍጹም ገዳም አለ። እነሱም አላሉ። የትኛው የበረሃ አባት ነው ያለው? ወይስ ከኢትዮጵያ ውስጥ ሌላ በረሃ ነው? እንግዲህ የግብፅ በረሃ ከሆነ እሺ እንስማ። የበረሃ አባቶች መልእክት ዓለም ትጠፋለች ብለዋል። የማይነቅዝ እህል ሰብስቡ ብለዋል አላሉ። እንዲያውም ባለፈው ደግሞ አምና ምን ሲባል ነበር? የቅዱስ ያሬድን እምነት የያዘ ሰው ይድናል ተባለ። ደግሞ አዎ ያድናል። የቅዱስ ያሬድ እምነት ያድናል ክርስቶስ ስላደረበት። ግን የቅዱስ ያሬድ ገዳም የተወሰነውን ጥቂት ሰው ያተርፋል፣ ሌላው ሰው ይጠረጋል ተባለ። ደግሞ ወይ መከራ! አንዱ መጥቶ ደግሞ ምን አለኝ፣ እንዲሁ ይገርማል እኮ ለራሴ ስላይለኝ ነው። ያሬድ ውስጥ አንድ የዘጉ አባት፣ የያሬድ የዘጉ አባቶች፣ የቅዱስ ያሬድ ገዳም አባቶች መጥተው ድና አባን ያው ኢትዮጵያ ልትጠፋ ስለሆነ እና ሰው የማይነቅዝ እህል እየገዛ እዚህ እንዲያኖር ብለዋል እና ኋላ ችግሩ ሲመጣ ወደዚህ እንዲመጣ ብለዋል አለ። ተው ተው፣ እኔም በቅቻለሁ፣ ዝም ብለህ ቤት ክንድ እኔ ራሴ ተገልጦልኛል ብዬ ሰደድኩት። ኋላ አበምኔቱ መጡ። እንግዲህ የቅዱስ ያሬድ አበምኔት መጡ። እንዲሚሉ ቅዱሳን አሉ ከእናንተ አልኩኝ። ኧረ የለም፣ ልጁ ግን ጥሩ ብሏል፣ ደህና የገዳሙን ቀለብ ባስገዛልኝ አሉ። እውነቴን እኮ ነው የምላቸው። እንግዲህ በጣም ነው የሚያስደንቀው። ቅዱስ ያሬድ የተሰወረበት ገዳም ነው። በዚያ በረዶ መካከል የደመቀበት፣ ማህሌትን ያንቆረቆረበት፣ ከሰማይ መላእክት የምስጋና ጅረት ቀርቶ የመጣበት ገዳም ነው። ገዳሙ ከሞት ይሰውራል። እምነቱ ሁሉ የቅዱስ ያሬድን እምነት ያሰረ የጠጣ ሰው ከሞት ይሰውረዋል። በዚያ ያደረ ክርስቶስ ስለሆነ ማለት ነው። ክርስቶስ ካደለበት ቀዝቃዛ ውሃም ቢሆን ያድናል፣ ትቢያውም ያድናል፣ በሱ ስም ከሆነ ማለት ነው። ስለዚህ ተመልከቱ፣ እንዲህ እያለ የሚያሟርት ሟርተኛ ያለ በዚህ ወር እንዲህ ይሆናል፣ በዚህ ወር እንዲህ ይሆናል፣ በዚህ ወር ይኸው እንዲህ፣ በዚህ እንዲህ ወር ጆሮ እንዲሁ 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 ምን አለ መሰላችሁ መጽሐፍ፣ ለሰው ጆሮ እንጂ ልብ የለውም አለ። ለሰው ጆሮ እንጂ ልብ የለውም። ምክንያቱም ለምሳሌ ለሰው ጆሮ እንጂ ልብ ላለመኖር ማስረጃ ሔዋን ናት። ሔዋን ይህን ቅጠል ብትበይ እኮ አምላክ ትሆኛለች ሲላት፣ እስቲ ፊት አንተ ብላና አምላኩን ማለት ትችል ነበር። ለሰው ጆሮ እንጂ ልብ የለውም አላለችው። ልብ የለውም ማለት ለጅል ሰው ነው። ለሰው ሲባል ተጠቅሎ አይደለም። ሰው ሲጃጃል ልቡን ያጣል። የሰማውን ሁሉ ያምናል። የዋህ ብእሲ ኩሎ ዘነገርዎ የአምን። ሞኝ ሰው የነገሩትን ሁሉ ሳያውቅ ይቀበላል። ሐዲስ ኪዳን ዘመነ ምሕረት ላይ ነው ያለነው። ክርስቶስ ከተወለደ ጀምሮ የተቀደሱ ዕለታት፣ የተቀደሱ ወራት፣ የተቀደሱ ዓመታት ነው ያለው። የተረገመ ዕለት የለም። ዛሬ የመዳን ቀን ነው። በዕለተ ሪት እሰምዐከ ወበዕለተ መድኃኒት እረድአከ ወናሁ ዮም ዕለተ አድኅኖ። በተወደደች ዓመት እሰማሃለሁ፣ በተመረጠች ቀን አድንሃለሁ። እነሆ ዛሬ የመዳን ቀን ነው። ትናንትናም የመዳን ቀን ነው። ዛሬም የመዳን ቀን ነው። ነገም የመዳን ቀን ነው። ለእያንዳንዱ ሰው እያንዳንዱ ቀን የመዳን ቀኑ ነው። እርግማን ከሰራበት የእርግማን ቀኑ ነው። እሱ ነው መንግሥተ ሰማያት እጃችን ላይ የያዝነው ናት። ስለዚህ በአፋዊ ጆሮ የሚመሩ ስሜታዊ ክርስቲያኖች ናቸው እነዚህ ሰነፎች የተባሉት ስሜታዊ ክርስቲያን፣ ጆሮአቸውን ብቻ አምነው የሚሄዱ፣ ዓይናቸውን ብቻ አምነው የሚሄዱ፣ አፍንጫቸውን ተከትለው የሚሄዱ፣ አፋቸውን ብቻ ተከትለው የሚሄዱ፣ የሚናገሩትን የማያውቁ፣ አስበውም የማይናገሩ፣ ዝም ብለው የሚለፈልፉ ተሳዳቢ ሆኗል። አሁን ትውልዱ ደግሞ ሙልጭ አድርጎ መሳደብ፣ ጳጳሳትን መሳደብ፣ መነኮሳትን መሳደብ፣ የስድብ መንፈስ ዝርት ብሎበታል። አሁን ክርስቶስ በፍርድ ቀን ሲመጣ ብራብ አብልተኸኛል፣ ብጠማ አጠጥተኸኛል፣ እንግዳ ሆኜ ብመጣ ተቀብለኸኛል፣ ብራቆት አልብሰኸኛል፣ ብታመም ጠይቀኸኛል፣ ብታሰር አስፈትተኛል ነው እንጂ ተሳድበህልኛል ብሎ ይፈርዳል?
የለም፣ እዚህ ውስጥ የለም። ይገርማችኋል። ተሳድበልኛል ብሎ ባይሸልም መፍትሄ ባናመጣ ቢያንስ ዝም ብንል ምን አለ? ለሀገሪቱ ምንም ላንፈይድ፣ ለቤተ ክርስቲያን ምንም ላንሰራ፣ ደግሞ ተሳድበን ኩነኔ እንጨምር እንዴ? ምን ነው ዝም ብንል? ምን ነው ቢያንስ እንደው እግዚአብሔር እንኳን በአቅማችን አይቶ እንዲምረን እንኳን ዝም ብንል እኮ እንዴት ያለ ሀብት መሰላችሁ። ዝም ስንል እግዚአብሔር ይናገራል። እውነት መናገር ያቃተው ሰው ዝም ይበል፣ እግዚአብሔር ይናገርበት። እግዚአብሔር እኮ በታምራትም ይናገራል። ፍጥረታትን ገለባብጦ ይናገራል። እግዚአብሔር ይዝለፍ፣ እግዚአብሔር ይገስጽ። እውነት ካላችሁ ተናገሩ። እውነት ደግሞ በፍቅር ካልተነገረ ውሸት ነው። ስለዚህ ቅዱስ ጳውሎስ ምን አለ? እውነትን በፍቅር እያያዝን ወደ ክርስቶስ እንደግ። እውነትን በፍቅር እያያዝን ወደ ክርስቶስ እንደግ። እውነትን በፍቅር ካልተናገርከው ውሸት ይሆናል ማለት ነው። ክርስቶስ እውነትን በፍቅር ነው ይዞ የመጣ እንጂ እውነትን በጠብ ይዞ አልመጣም። እውነት በጠብ አይጸናምም፣ አይገለጥም። እሱን ነው ማወቅ የሚገባ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለ ተከታይም አትሁኑ፣ ኮብ ላይ አትሁኑ። ከሰው ይልቅ ለቤተ ክርስቲያን ቅድሚያ ስጡ። ደጋፊም አትሁኑ፣ የሆነ ሰው ተከታይም አትሁኑ፣ የቤተ ክርስቲያን ሁኑ። የቄስም አትሁኑ፣ የአባም አትሁኑ፣ የሊቀ ጳጳስም አትሁኑ፣ የማንም አትሁኑ። የቤተ ክርስቲያን ግን ሁኑ። ቤተ ክርስቲያን ለምትላችሁ ኑሩ። ማንም ወጥቶ ይሂድ፣ ከቤተ ክርስቲያን ግን አትውጡ። ጉባኤያዊት ቤተ ክርስቲያን ና ያለችን፣ ሲኖዶሳዊ ናት፣ ሐዋርያዊት ናት፣ የመሰብሰብ ቤተ ክርስቲያን ናት፣ የግለሰብ አይደለችም። ስለዚህ የእግዚአብሔር ቤተሰቦች አፋዊ ስሜታዊ ክርስትና ይቅርብን። ትጠረጋላችሁ የሚባል እንዲሁ እኮ ይገርም። ሰው የሚጠረግበት እንዲሁ የእግዚአብሔርን ፍጥረት እንደ ጉድፍ መቁጠር ነውር አይደለም ጎበዝ፣ ነውር እኮ ነው። ክርስቶስ እኮ ለዚህ ሕዝብ ሞቷል፣ ደሙን ከፍሏል እኮ። ይህንን ሕዝብ እንደዋዛ ማየት ቀልድ አይደለም። አንድ ሰው እኮ ታውቃላችሁ፣ አንድ ክርስቲያን እኮ በሰማይ እኮ አይገኝም። ሰማይና ምድርን ከፍለን እኮ አንድ ሰው አናገኝም። አንድ ሰው ያገኘ ነው የአምላክን ደም ከፍለን ነው። የእግዚአብሔር ደም ተከፍሎ ነው ሰው የተገኘ። እንደ ቀልድ አይታይም። ንስሐ ግን ካልገባን ግን እውነት እንጠፋለን። ሰው ማሰብ ያለበት ወደ ውስጡ ነው። ይሄኛው አይናችሁ በሚያየው ነገር አትደንግጡ። ይሄኛው አይናችሁ ኢዮብ እንዳለ ታውቃላችሁ፣ ሀብት ጠፋ ሀብት ረገፈ አለው ሰይጣን አብዘንተኛ መስሎ። የማየውን ቢነሳኝ የማላየውን ይሰጠኛል። የማያየው ቢጠፋ የሚታይ አይናችን ይውጣ፣ የብርሃን አይን ይሰጠናል። የሚታየው እጃችን ይቆረጥ፣ የብርሃን እጅ ይሰጠናል። የብርሃን የሚታየው እግራችን ይታሰር። ቅዱስ ጳውሎስ ምን አለ? ወንጌል አይታሰርም።